በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
የተከበራችሁ አድማጮቻችን እንደምን ሰነበታችሁ? ይህ በሳምንት ለአንድ ሰዓት በማኅበረ ቅዱሳን እየተዘጋጀ የሚቀርብላችሁ ሳምንታዊ መንፈሳዊ የሬዲዮ መርሃ ግብር ነው። በሐምሌ 29 ቀን 2008 ዓ.ም መርሃ ግብራችንም እንደተለመደው ለአድማጮቻችን ያስተምራሉ ያልናቸውን ዝግጅቶች ይዘን ቀርበናል። ዝግጅቶቹን በመምራት እኔ ደመላሽ ኃይለማርያም ካዘጋጁ እንዳለ ደምስስ ጋር በመሆን አብረናችሁ እንቆያለን። ፍልሰታ ለማርያምን አስመልክቶ ከቅዱስ ፓትርያርኩ የተሰጠ መግለጫ፣ ስብከት እንዲሁም ከሳምንት የቀጠለ የጽድቅ አክሊሌን አትወስድብኝም በሚል የተዘጋጀ ትረካ የመጨረሻው ክፍል እናቀርብላችኋለን። የመጀመሪያው ዝግጅታችን የሚሆነው የእመቤታችንን ቅድስት ድንግል ማርያም ፍልሰታ ለማርያም ጾምን አስመልክቶ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ሐምሌ 28 ቀን 2008 ዓ.ም የሰጡት መግለጫ ይሆናል። ቅዱስነታቸው የእግዚአብሔር ቃል የተለያዩ ፍጡራን ከሚናገሯቸው ቃላት ልዩ፣ ንጹሕ፣ ቅዱስና ክቡር እንደሆነ በመግለጽ የተናገረውንም የሚፈጽም አምላክ በመሆኑ ቃሉ የማይቀለበስ ነው ብለዋል። የእግዚአብሔር ቃል እውነተኛና ንጹሕ የመሆኑን ያህል ሕያውና ዘላለማዊ መሆኑን በማስመልከት በዕብራውያን ምዕራፍ 4 ቁጥር 12 ላይ እንደተገለጸው በሁለት ወገን ስለት ካለው ሰይፍም ይልቅ የሚቆራርጥና የሚለይ ኃይል ያለው፣ ቃሉን ተቀብለው የሚጠብቁትንና የሚታዘዙለትንም ለዘላለሙ ሕያዋን እንደሚያደርጋቸው በመግለጫቸው ጠቅሰዋል። ቀሪውን ቅዱስነታቸው የሰጡትን መግለጫ ትከታተሉ ዘንድ እጋብዛለሁ። እኔ ከመግለጫው በኋላ ከቀሪዎቹ መርሃ ግብሮች ጋር እመለሳለሁ። አሁንም ቆይታችሁ ከማኅበረ ቅዱሳን መንፈሳዊ የራዲዮ መርሃ ግብር ጋር ይሁን።
የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ንጹሕና ሕያው የሆነው ሰዎችንም ለዘላለም ሕይወት እንዲኖሩ የሚያደርገው የእግዚአብሔር ቃል እመቤታችን ቅድስት ድንግል ማርያምን በተመለከተ የተናገረው እውነት አለ። በቀጣዮቹ ሁለት ሱባኤያት የቅድስት ድንግል ማርያምን ነገረ ፍልሰት ምክንያት በማድረግ የምንፈጽመው አምልኮተ እግዚአብሔር የእግዚአብሔር ቃል ስለ እመቤታችን ቅድስት ድንግል ማርያም የተናገረውን በማስታወስና ለቃሉ ተገዢ በመሆን ነው። የእግዚአብሔር ቃል ስለ እመቤታችን ቅድስት ድንግል ማርያም ብዙ ተናግረዋል። ከተናገራቸው መካከል ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች መካከል የተባረክሽ ነሽ፣ በእግዚአብሔር ፊት ጸጋን አግኝተሻል፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። የጌታዬ እናት ወደ እኔ ትመጣ ዘንድ እኔ ማን ነኝ? ብፅዕት ነሽ፣ ትውልድ ሁሉ ብፅዕት ይሉኛል። እነሆ ልጅሽ፣ እነኋት እናትህ የሚሉ ይገኙባቸዋል። ስለሆነም እግዚአብሔር ስለ ቅድስት ድንግል ማርያም የተናገረውን ቃል ጠቅለል አድርገን ስንመለከት በዋናነት የሚያሳየው ቅድስት ድንግል ማርያምን የጌታ እናት መሆኗን አምነው በመቀበል ትውልድ ሁሉ ብፅዕት ነሽ እያሉ እንዲያከብሯት እግዚአብሔር መታዘዙ ነው። ምክንያቱም የድንግል ማርያም ክብር ከእግዚአብሔር ክብር ጋር የተያዘ ባህሪ ያለው ነውና። ቅድስት ድንግል ማርያም ምልዕተ ጸጋ ሙሓዘ ፍስሐ ምልዕተ በረከት፣ የእግዚአብሔር ባለሟል፣ የመንፈስ ቅዱስ ማደሪያ፣ ከእግዚአብሔር ጋር ያለች ብፅዕት ባትሆን ኖሮ ጌታን ለመውለድ የሚያስችል ንጽሕናና ቅድስና አይኖራትም ነበር። እግዚአብሔር ንጹሐ ባሕሪ እንደመሆኑ መጠን በንጹሐን እና በቅዱሳን አድሮ ይኖራል። ቅድስት ድንግል ማርያም ጸጋን፣ በረከትን፣ ባለሟልነትን፣ የመንፈስ ቅዱስ ማደሪያ መሆንን፣ በድንግልና መጽነስን፣ በእግዚአብሔር ኃይል መከለልን ገንዘብ አድርጋ መገኘቷ ከእርሷ የተወለደው ማን እንደሆነ በትክክል እንድናውቅ ያስገነዝበናል። ቅድስት ድንግል ማርያምን ወላዲተ አምላክ ሳንል ጌታችን ኢየሱስ ክርስቶስን አምላክ ወሰብእ ብለን ማመን እና መዳን አንችልም። ቅድስት ድንግል ማርያምን ምልዕተ ጸጋ፣ ምልዕተ በረከት፣ ሙሓዘ ፍሥሓ፣ ብፅዕት፣ ንጽሕት፣ ቅድስት ስንል ነው ከእርሷ የተወለደውን ጌታ የባሕሪ አምላክ ብለን ማመን የምንችለው። ምክንያቱም የቅድስት ድንግል ማርያም ልዩ ጸጋ እና ቅድስና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ማንነት አስረጅ በመሆኑ ትውልድ ሁሉ ብፅዕት ነሽ እያልን እመቤታችንን እንድናከብር የእግዚአብሔር ቃል አዞናል። ሉቃስ 1 ቁጥር 45 እስከ 48። ጌታችን አምላካችን ኢየሱስ ክርስቶስ በእርሱና በቅድስት ድንግል ማርያም መካከል ያለው ግንኙነት የእናትነትና የልጅነት እንደሆነ ሁሉ በምዕመናንና በድንግል ማርያም መካከል ያለው ግንኙነትም በእናትነትና በልጅነት ደረጃ እንዲሆን አዟል። ዮሐንስ 19 ቁጥር 26 እስከ 27። በሁሉም ዘንድ እንደሚታወቀው አንድን ልጅ አቅፋ፣ አዝላ፣ አጥብታ፣ መግባ፣ ንጽሕናውን ጠብቃ በእንክብካቤ የምታሳድግ እናት ታስፈልገዋለች። እናትም የሚያከብራትና የሚያስከብራት ልጅ ያስፈልጋታል። እንደዚሁም ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ የምዕመናን እናት እንድትሆን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እመቤታችን የምዕመናን እናት እንድትሆን ሲያደርግ በሥጋዊም ሆነ በመንፈሳዊ ሕይወታችን ተጎሳቁለን እንዳንጎዳ በጸሎቷ፣ በልመናዋ፣ በአማላጅነቷ እያገዘችና እየደገፈች ወደ እግዚአብሔር መንግሥት እንድታደርሰን ብሎ እንደሆነ ልብ ብሎ ማስተዋል ተገቢ ነው። ምዕመናን የእመቤታችን ቅድስት ድንግል ልጆች እንድንሆን ማድረጉ በዚህ ዓለም ስንኖር እርሷን አክብረንና አስከብረን በስሟ እየተማጸን የበረከቷና የጸጋዋ ተካፋይ እንድንሆን ብሎ እንደሆነ በመገንዘብ ያስፈልጋል። ሐዋርያው ቅዱስ ዮሐንስ እነኋት እናትህ ከተባለበት ሰዓት ጀምሮ እመቤታችንን ወስዶ በቤቱ አኑሯታል። ከዛን ጊዜ ጀምሮ እመቤታችን በእያንዳንዱ አማኝ ልጇ ቤት በረድኤት ወይም በመንፈስ እየገባች ትኖራለች። በዚህ የጌታችን ቃል የሐዋርያት ትምህርትና ትውፊት መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ቤት የእመቤታችን ቅድስት ድንግል ማርያም ቤት ሆኖ ይገኛል። ምክንያቱም በቤቱ የድንግል ማርያምን ስዕል አስገብቶ እምዬ እናቴ ብፅዕት ነሽ እያለ የማይጸልይና የማይማጸን የለምና። በዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመን የሆነ ሁሉ የእግዚአብሔርን ቃል ሳይሸራርፍ፣ ሳይቀናንስና ሳያጣምም እንዳለ ተቀብሎ እየፈጸመ ይገኛል። ቃሉን በምልአት በመጠበቁና በመፈጸሙም እንደ ቃሉ ተስፋ ለዘላለም ሕያው ሆኖ ይኖራል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ እግዚአብሔር በቅድስት ድንግል ማርያም በኩል የሰጠን ትልቁ ስጦታ ፍጹም ፍቅር ነው። ይኸውም በእናትና በልጅ መካከል ያለውን ፍቅር ነው።
ያ ፍቅር ነው እስካሁን እመቤታችንንና እኛን አስተሳስሮ የሚገኘው። ከዚህ ፍቅር ሊለዩን የሚሞክሩትን ሁሉ በእግዚአብሔር ቃል፣ በኦርቶዶክሳዊ እና በኢትዮጵያዊ መንፈስ ልንቋቋማቸው ይገባል። ቅድስት ድንግል ማርያምን ብፅዕት ነሽ እያለ የሚያመሰግን ሁሉ እንደ ኤልሳቤጥ በመንፈስ ቅዱስ የተሞላና የእግዚአብሔር ቃል በምልአት የያዘ መሆኑን እርግጠኛ ይሁን። በእኛና በቅድስት ድንግል ማርያም ያለው ፍቅር አብይና ጥልቅ እንደመሆኑ መጠን ስመ ማርያምን ጠርቶ ቁራሽ እንጀራ የሚለምን ሁሉ ስለ እርሷ ፍቅር ብለን ለድሆች ስንዘክር የነበረውን ሃይማኖታዊ ተግባራችን ዛሬም ሳይቀዘቅዝ ሊቀጥል ይገባዋል። በዚህ በጾመ ማርያም ወቅት የተራቡትን በማጉረስ፣ የታረዙትን በማልበስ፣ የታመሙትን በመጠየቅ፣ የታሰሩትን እግዚአብሔር ያስፈታችሁ በማለት በማህበረሰቡ መካከል መቻቻልን፣ መተማመንን፣ ወንድማማችነትን፣ ስምምነትን፣ ፍቅርንና ሰላምን በማስፈን ሱባኤውን ልንፈጽም ይገባል። ስለዚህ ከዚህም ጋር በአሁኑ ጊዜ በስፋት እያጋጠመ ያለውን የትራፊክ አደጋ መቀነስ ይቻል ዘንድ ምዕመናን ሁሉ ወደ ቤተ ክርስቲያን ሲመላለሱም ሆነ በሌላ ቦታ እንቅስቃሴ ሲያደርጉ ጥንቃቄ ባልተለየው ሁኔታ እንዲሆን፣ ሾፌሮቹም ሲያሽከረክሩ ኃላፊነት፣ ጥንቃቄና ማስተዋል ባልተለየው ሁኔታ እንዲሰሩ መንፈሳዊ መልእክታችንን እናስተላልፋለን። በየቤተ ክርስቲያኑ የሚገኙ መምህራንና ሰባክያነ ወንጌልም የጉዳዩ አሳሳቢነት በማስገንዘብ ሕዝቡ ከትራፊክ አደጋ ጥንቃቄ ያደርግ ዘንድ በዚሁ ሱባኤ ሰፊ ትምህርትና ምክር እንዲሰጡ አደራ ጭምር በእግዚአብሔር ስም እናስተላልፋለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር፣ አሜን።
ወላዲተ አምላክ የሁሉ እመቤት፣ ለምኝልን ለእኛ ከልጅሽ ምሕረት፣ ባንቺ አማላጅነት በእርሱ ቸርነት እንዲያወጣን ነፃ ከፍርድ ቅጣት፣ ድንግል ሆይ ለምኝልን። በበደል ተዳክሞ ፈቃደ ነፍሳችን በምድራዊ ምኞት ናውዞ ልቦናችን ፍቅርና ትሕትና ጠፍቶ ከፊታችን ለሞት እንዳይሰጠን ይህ ክፉ ስራችን፣ ድንግል ሆይ ለምኝልን። የምስኪኖች ተስፋ የደካሞች እንባ፣ ጠውልገናልና ፍጹም እንዳናዝን እንዳናፍር ኋላ ተነጥቀን እንዳንቀር ከዘላለም ተድላ በፍቅርሽ መልሽን ከሲኦል ጎዳና። ድንግል መመኪያችን ተስፋችን ነሽና ድንግል ሆይ ለምኝልን።
አድማጮቻችን፣ ቀጣዩ ዝግጅት የወንጌል ትምህርት ይሆናል። ትምህርቱን የሚሰጡን ዲያቆን ዶክተር ቴዎድሮስ በለጠ ቅድስት በሆነች ትንሣኤው ሰውን ዳግመኛ ወደ ገነት አስገባው በሚል ኃይለ ቃል መነሻነት ይሆናል። የወንጌል ትምህርቱን አድምጠን ተመልሰን ከኔ ጋር እንገናኛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው አይንተ እግዚአብሔር፣ መነኮሳት፣ ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ላይካነ ምስጢር ወንድሞች ዲያቆናት፣ በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችው የእግዚአብሔር ቤተሰቦች ሁላችሁም በአምላካችን ስም እንደምን ሰነበታችሁ? ምሕረት ቸርነቱን አብዝቶ ዕድሜ ለንስሐ ሰጥቶ በሕይወት በጤና እስከዚህ ሰዓት የጠበቀን የአባቶቻችን አምላክ ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት። ቅድስት በሆነች ትንሣኤው ሰውን ዳግመኛ ወደ ገነት አስገባው። ሁላችን በምናውቀው የአርብ ውዳሴ ማርያም ላይ ታላቁ አባታችን የመንፈስ ቅዱስ እንዚራ የተባለ አፈበረከት ኤፍሬም ሶርያዊ በደረሰው ውዳሴ ማርያም ዕለተ አርብ የሚገኘውን መነሻ አድርገን እንነጋገራለን። እውቀት፣ ጥበብ፣ ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳን። እጤታ አምሳልምና አምሳላት ከምሳሌዎች ሁሉ ምንም ምሳሌ የማናገኝላት መዝገበ ምስጢር የቤተ ክርስቲያናችን አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምትሰኝ ንጽሕተ ንጹሐን ቅድስተ ቅዱሳን የፍጥረት ሁሉ መዳን ምክንያት እመቤታችን ድንግል ማርያም በመካከላችን በምልጃዋ አትለየን። ቅዱስ ኤፍሬም ሶርያዊ የእመቤታችን የቅድስት ድንግል ማርያም ውዳሴዋ፣ ምስጋናዋ፣ ጣዕሟ፣ ፍቅሯ እንደ ሰማይ ከዋክብት ቁጥር እንደሌላቸው ማለት ነው። እንደ ምድርም አሸዋ የበዛለት ደገኛ የቤተ ክርስቲያናችን አባት ነው። መንፈስ ቅዱስ በጸጋ ክብር የጎበኛትን ከማኅፀናና ከአብራከ ኢያቄም ከአንስተ ዓለም ሁሉ መርጦ ለይቶ ያከበራትን ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችንን ፍጹም የወዳት የነበረ አብነት የሚሆን ደገኛ አባት ነው። ከሁለት መምህራን የተማረ ነው። አስቀድሞ ቅዱስ ያዕቆብ ዘንጽቢን የተባለ ደገኛ አባት ያስተማረው አጥምቆትም የመከረው ሰው ነው። ኋላ ግን አርዮስን አውግዘው ሲመለሱ መምህሩን ከሀገረ ስብከቱ ካደረሰ በኋላ ባስልዮስ ዘቂሳርያን ተከትሎ የኖረ ነው። ኋላ ግን እሱ በሶሪያ በኤጲስቆጶስነት ተሹሞ ሲያገለግል ከመጽሐፍ ያገኘውን የእመቤታችንን ውዳሴዋን የእመቤታችንን ክብሯን የሚገልጥ ጸሎት የቅዱስ ገብርኤልን የብስራት ቃልና የእመቤታችንን ጸሎት ከቅድስት ኤልሳቤጥ ምስክርነት ጋር አንድነት እያዋሃደ የሚያመሰግን ሆኗል። ልክ በእድሜዋ ልክ በዕለት በዕለት ይደግመዋል። ከዚህም በኋላ ነው እመቤታችን ቅድስት ድንግል ማርያም ውዳሴዋን የገለጠችለት። እጅግ እመቤታችንን ከመውደዱ የተነሳ በእጅ ስራው በወዙ በላቡ ፍሬ ጻማ ከተሴሰይ የድካምን ፍሬ ብላ ተብሎ እንደተቀመጠ እየሸጠ እንኳን የተረፈውን ሲመጸውተው ይመጸውተው የነበረው በሌሎች ስም አይደለም፣ በእመቤታችን ስም ብቻ ይመጸውተው ነበር ይላል። እንዲህ አይነት ፍቅሯን እመቤታችን በሁላችን ልቦና ታሳድርብን በእውነት። ምክንያቱም መዝገበ ጸሎት ትባላለች። የጸሎት ሁሉ ምዕራገ ጸሎትም ትባላለች። የጸሎት መዝገቡ የጸሎት ማሳረጊያው እመቤታችን ቅድስት ድንግል ማርያም ናትና በላይ ላለ ለሊቀ ካህናቱ ማዕጠንት እመቤታችን ምሳሌ ተደርጋ ይነገርላታል። ያ በዚያ በማዕጠንቱ ዕጣኑ ከጢሱ ጋር አንድነት ተቀላቅሎ ከቅዱሳን ጸሎት ጋር አንድነት ሆኖ ወደ እግዚአብሔር መንግሥት እንዲያርግ የቅዱሳን ሁሉ ጸሎታቸው የሚያርገው በእመቤታችን በኩል ነው። ይሄ ኦርቶዶክሳዊ አስተምህሮ ነው። በደንብ ተረዱና ተከተሉኝ። ዐርገ ጢሱ ለውእቱ ዕጣን እምውስተ እዴሁ ለውእቱ መልአክ ቅድመ እግዚአብሔር ምስለ ጸሎቶሙ ለቅዱሳን፣ ከቅዱሳን ሁሉ ጸሎት ጋር የዕጣኑ ጢስ ከመላኩ እጅ ወደ እግዚአብሔር መንበር አረገ ወጣ ይላል ዮሐንስ በራእዩ። በዚያ እንመስልሻለን ይላታል ሊቁ አባታችን ቅዱስ ፈልፈለ ማሕሌት ያሬድ። በዚያ በማዕጠንት ዘወርቅ የሰማይ ሊቀ ካህናት በእጁ በያዘው እንመስልሻለን፣ የቅዱሳን ሁሉ ጸሎታቸው የሚያርገው ባንቺ ነውና ይላል። ቅዱሳንን አማልዱን ብንላቸው በእመቤታችን በኩል ጸሎታችን ወደ ላይ ያርጋልና የመጨረሻውን እርከን ያውቃልና በእመቤታችን ስም ብቻ ይመጸውተዋል ቢባል ሌሎቹን ቅዱሳን ንቆ አጥቅቷቸው አይደለም። ነገር ግን የእሷ ፍቅር ከሌላ ባያደርሰው ነው። አሁን የእመቤታችን ውዳሴና ቅዳሴዋን አርጋኖኑን እየደገመ ስለ እመቤታችን ብቻ የሚናገር ሰው ሌላውን የናቀና የገፋ ሰው አይደለም። የእመቤታችን ፍቅሯ ከሌላ ባያደርሰው ነው። ስለዚህ ቢነገር ቢነገር እንኳን የእመቤታችን እድሜ ልክ የማንዘልቀው ውዳሴ ምስጋና እንዳላት እንድንረዳም ጭምር ነው። አፈ በረከት ይባላል። የበረከት አፍ ያለው ደገኛ አባታችን ነው። የመንፈስ ቅዱስ እንዚራ ነው። የዚህ ጻድቅ የዚህ ቅዱስ የቤተ ክርስቲያናችን መምህርና አባት ረድኤት በረከቱ ከሁላችን ጋር ጸንቶ ይኑር። ብዙ ሐተታውን ከመቅድሙ እናኑረውና በዚህ ውዳሴ ማርያም ዕለተ ዓርብ ላይ እንዲህ ይላል። እመቤታችን ቅድስት ድንግል ማርያምን በብዙ ኅብረ ምስጢር በብዙ ኅብረ ምሳሌ እያነሳ ያወድሳታል፣ ያመሰግናታል። በዚህ ስፍራ ላይ ግን ደርሶ እንዲህ ይላታል። ድንግል ማርያም ሙዳየ ዕፍረት ናት። እመቤታችን ቅድስት ድንግል ማርያም የሽቱ ሙዳይ ናት ይላል። የሽቱ ሙዳይስ ብቻ እንኳን አይደለችም፣ ነቅዐ ፈልፈለ ማየ ሕይወት የሕይወቷ ምንጭም ናት ይላል። የሕይወቷ ምንጭነቷና የሽቱ ሙዳይነቷ ምንን ሰርቷል ያላችሁ እንደሆነ ፍሬ ከርሣ አድኀነ ኩሎ ዓለመ፣ የማኅፀኗ ፍሬ ዓለምን ሁሉ አድኗልና ይላል። እንዴት የሚለውን ደግሞ ማብራሪያ ይሰጣል። ወሰዐረ እምኔነ መርገመ፣ ከእኛም መርገምን ሽሮልናል፣ አጥፍቶልናል። ወገብረ ሰላመ ማእከሌነ በመስቀሉ፣ በመካከላችንም በመስቀሉ ሰላምን አድርጓል። በዚህ ሁሉ ፍጻሜው ግን ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት፣ በልዩ ትንሣኤውም ሰውን ዳግመኛ ወደ ገነት መለሰው ይላል። እንዲህ ያለውን ኅብር ያለውን ምስጢር የሚያካትት የመጽሐፍ ቅዱስ ማብራሪያ በብዙ ሐሳብ በየዕለት በየዕለቱ ለሰባቱ ቀን የሚስማማ አድርጎ አኑሮታል። ቅዱስ አባታችን የማሕሌቱ ምንጭ መገኛ ቅዱስ ያሬድ ደግሞ ይህንን ምስጋና በእመቤታችን የዕድሜ ልክ ቁጥር 64 ጊዜ ቅድስት ሆይ ለምኝልን፣ ይሄን ቅዱስ ኤፍሬም ከተናገረለት ልጅሽ ይላል። አሁን የማኅፀኗ ፍሬ ሰውን ሁሉ አድኗል ብለን ከምንናገርለት በልዩ ትንሣኤው ሰውን ዳግመኛ ወደ ገነት ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን እያለ የተማጽኖውን ማረፊያ እያስቀመጠ የእመቤታችንን ፍቅሩን ይበልጥ አጉልቶ ይመሰክርለታል። ይችን ቃል ጊዜ ባደረሰን መጠን አጠር አጠር አድርገን በመጽሐፍ ቅዱስ ማብራሪያ እንመለከታለን። የመጀመሪያው ሲናገር ድንግል ማርያም የሽቱ መኖሪያ ናት አለ። የሽቱ መኖሪያ ናት ሲል ሙዳየ ዕፍረት ናት ማለቱ አንድ ጊዜ ሽቱ የሚያሳድር ብልቃጥ ሽቶውን ካለቀበት በኋላ ሽቶ ሽቶ መሽተቱን አይተውም አይደል? በእንዲህ ያለው መልካም መዓዛውን ለዘላለም አጽንቶ በሚኖረው ይመስላታል። በሥርዓተ ቅዳሴው ላይ ሁላችን እንደምንመለከተው ዕፍረት ምዑዝ ኢየሱስ ክርስቶስ ንዑ ንስግድ ሎቱ፣ ጌታችን ኢየሱስ ክርስቶስ እጅግ መዓዛው የሚያውድ የሚጣፍጥ ሽቱ ነው። ኑ እንስገድለት፣ ሕጉን ትእዛዙን ጠንቅቀን እንጠብቅ። በሕግ በአምልኮ የምትወዱት ከሆነ መውደዳችሁን የምትገልጡበትን ስርዓተ አምልኮ አጽንታችሁ በፊቱ ወድቃችሁ የምትነሱበትን አምልኮታችሁን አጽኑ የሚለውን ምስጋና አባቶቻችን ያደርሳሉ። እኛም ተከትለን ይህን እንመሰክራለን። ጌታችን ኢየሱስ ክርስቶስ ጥዑም ሽቱ ነው። በሽቱነቱ የእኛን በፊት ጉዳይ ማስፈጸም ያቃተውን መስዋዕታችንን አስወግዶ እሱ ጉዳይ አስፈጻሚ ብቻ ሳይሆን ጉዳይ ፈጻሚ የሆነው መልካም የተወደደ መስዋዕት አድርጎ ራሱን ወደ አባቱ ያቀረበልን ነው። ስለዚህ እመቤታችን ለዚህ ለተወደደው መስዋዕት እንደ መልካም መዓዛ አብ ለተቀበለው ራሱም ራሱን አሳልፎ ቤዛ አድርጎ ለሰጠበት እግዚአብሔር አብ ቀድሞ ይቀበላቸው የነበሩትን በጊዜው ብቻ ስርየት ይሰጡ የነበሩትን ኋላ ግን ለዘላለም ለሰው ልጆች ስርየት የሚያመጣውን የአንድያ ልጁን መስዋዕት እንዴት እንደተቀበለ ቅዱስ ጳውሎስ አጽንቶ የተናገረውን ቃል ነው ቅዱስ ኤፍሬም ያስቀመጠልን። በዚህ በኤፌሶን መልእክቱ ምዕራፍ 5 ቁጥር 2 ላይ ክርስቶስ ለእግዚአብሔር የመዓዛ ሽታ የሚሆን መባና መስዋዕት አድርጎ ስለ እናንተ ራሱን አሳልፎ ሰጥቷልና ሲል ይመሰክርለታል። አስቀድሞ የነበሩትን መስዋዕቶች በተለይ የሚቃጠለውን መባ የሚጣፍጥ ሽቱ ሆኖ በእግዚአብሔር ፊት እንዲቀርብ ሊቀ ነቢያት ሙሴን በኦሪት ዘጸአት ምዕራፍ 29 ምዕራፍም 30 ላይ መልካም የተወደደ ሽታ እንዲኖረው በእሳት አንድዶ የመስዋዕቱን የቀረበውን ከእግዚአብሔር ፊት እንዲያደርስ አዞታል። ይሄ ለጊዜው ነበር ስርየት የሚያሰጠው። በፍየሉ በበጉ መስዋዕት ይቀርብ የነበረው ለጊዜው ነው። ዘላለማዊ ድህነትንና ሕይወትን የሚያመጣውን ግን ጌታችን ኢየሱስ ክርስቶስ ራሱን የተወደደ መስዋዕት አድርጎ አሳረገ። ለዚህም እኛም እዚሁ ውዳሴ ማርያም ዕለተ ሰንበተ ክርስቲያን ቅድስት ላይ አይረገ ለአቡሁ ርእሶ ዕጣነ ወመስዋዕተ ስሙረ፣ በአባቱ ፊት ራሱን የተወደደ መስዋዕት አድርጎ አሳረገ ይላል። ጌታችን ኢየሱስ ክርስቶስ የአባቱ ፈቃድ የራሱን ፈቃድ ነውና ራሱ ከአባቱ ጋር ሆኖ ራሱን መስዋዕት ሲያደርግ ግን መስዋዕት ተቀባይ ሆኖ ተገልጧልና በዚህ ስርዓትና ምስጢር ውስጥ ቅዱስ ኤፍሬም ሶርያዊ እመቤታችን ቅድስት ድንግል ማርያም የተወደደ መስዋዕት የሚቀመጥባት መልካም ሽቱ የተዘጋጀባት ሙዳየ ኅፍረት ይላታል። ሙዳየ ኅፍረት የሽቱ መኖሪያ የሽቱ ማደሪያ ማለት ነው። ለዘላለም ሽታዋ ጌታችን ኢየሱስ ክርስቶስ ከሷ ከተለየ በኋላ የሚነጠል አይደለም። አሁን አንዳንድ ጊዜ ካደረው እንጂ ከማደሪያው ምን አለን የሚሉ ሰዎች አሉ አይደል? አዎ፣ ከተሰቀለበት ሳይሆን ከተሰቀለው ነው ጉዳያችን የሚሉ ሰዎች አሉ። ይህንን አለማወቃቸው ነው። እመቤታችን ቅድስት ድንግል ማርያምን በዚህ ህብር መመሰሉ በራሱ ከጊዜው ጊዜ እሱ ከተነጠላት በኋላ ወላዲተ አምላክነቷ ማይደረ መለኮትነቷ እንዳልጠፋ እንዳልቀረም የሚያሳይልን ነው። ስለዚህ ለዚህ የተወደደ መስዋዕት መገኘት ምክንያት የሆነችው ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ማርያም እግዚአብሔር አምላክ ከፍጥረት ዓለም በሙሉ ለይቶ ለማደሪያነት ሲያዘጋጃት እንከን ያልተገኘባት ስለሆነ እግዚአብሔር ለፍጡራን ከሰጠው ጸጋ ሁሉ ታላቁ ጸጋ በእመቤታችን ያደረ ነው። እንቆ ጳዚዮን የጳዚዮን እንቁ የተባለ ካልዕ ላሊበላ ዳግማዊ ያሬድ ኢትዮጵያዊው ዲዮስቆሮስ አባ ጊዮርጊስ ዘጋስጫ በአርጋኖን ምስጋናው ላይ ብዙኃት ሀብታተ እግዚአብሔር ወመክፈልተ ሰናያት፣ የእግዚአብሔር ሀብቱ በጎ ስጦታው ብዙ ነው፣ አላ እምአሐዱ መንፈስ፣ ይሄ ሁሉ ግን የሚገኘው ከአንዱ መንፈስ ነው ይላል። ያም መንፈስ ቅዱስ ነው። ወውእቱ ኬ ጰራቅሊጦስ ዘዐቀባ ለድንግል እምከርሰ እማ፣ ያ ጰራቅሊጦስ መንፈስ ቅዱስ ድንግልን ይላል ከእናቷ ማኅፀን ጀምሮ ጠበቃት ይላል። ከዚያ በኋላ ነው ከተጠበቀችበት ግብርና ክብር ወኢረኩሰት በምንትኔም ዘፈጠራ ድንግል በህሊናሃ ወድንግል በስጋሃ፣ ከዚያን ጊዜ አንስቶ የተፈጠረችበትን አትግታ አጽንታ ይዘዋለች። በውስጥ በአፋ እመቤታችን ቅድስት ድንግል ማርያም በንጽህና በቅድስና ኖራለች ይላል። ስለዚህ ነው ወሃቤ ሕይወት በሕይወቱ በሕይወቱ ሕይወታችንን የለወጠና ሕይወት የሰጠን ማህየዊ ኢየሱስ ክርስቶስ እንዲያድርባትና እንዲገለጥበት ምክንያት ሆናለች። ከዚህ ቀጥልና ቅዱስ ኤፍሬም ምን ይላል? ነቅዐ ፈልፈለ ማየ ሕይወት፣ የሕይወት ውሃ ምንጭም ናት ይላል። የሽቱ መኖሪያ ብቻም ሳትሆን የሕይወት ውሃ ምንጭ ናት ይላል። በቅዱስ መጽሐፍ ስንመለከት የሕይወት ውሃ ምንጭ እግዚአብሔር አብ ተብሎ ተገልጧል። ኢየሱስ ክርስቶስም የአብ የባህሪ ልጁ ነውና ራሱን አምጥቶ እኔ የሕይወት ውሃ ነኝ እያለ የሕይወት ውሃ ምንጭ ነኝ እያለ አሳስቧል። ነቢዩ ኤርሚያስ በትንቢቱ ምዕራፍ 17 ቁጥር 12 ላይ ከጥንት ጀምሮ የአምላካችን ስፍራው ከፍ ያለ የክብር ዙፋን ነው ይልና አንተን የሚተዉ ሰዎች በምድር ላይ ይጻፋሉ ይላል። ለምን ያላችሁ እንደሆን ያመጣና የሕይወቷ ምንጭ እግዚአብሔርን ትተዋልና ይላል። እመቤታችን ቅድስት ድንግል ማርያምን መልሶ የሕይወቷ ምንጭ ይላታል። ምክንያቱም በላይ ከአባት በቀር እናት የሌለው በታችም ከእናት በቀር አባት የሌለው ለሕይወት ውሃ መገኘት ምንጩ ከአርያም አብ ነው። ከምድር ደግሞ እመቤታችን ቅድስት ድንግል ማርያም ናት። ራሱ መድኃኔ ዓለም ኢየሱስ ክርስቶስ በስጋውም በመለኮቱም ተዋህዶ ተገልጦ ሳለ በዮሐንስ ወንጌል ምዕራፍ 4 ቁጥር 10 ላይ ያችን ሳምራዊ ሴት ውሃ የሚለምንሽ ማን እንደሆነ ብታውቂ ኖሮ የሕይወትን ውሃ ትለምኚው ነበር አለ። ምክንያቱም እሱ የሕይወት ውሃ ምንጭ ስለሆነ ነው። ለፍጥረት ሁሉ ሕይወትን የሚሰጥ ውሃ መስጠት የሚቻለው እሱ ብቻ ስለሆነ ነው። ለዚህ እመቤታችን ቅድስት ድንግል ማርያም የሕይወት ውሃ ምንጭ መባሏ የሚከብዳቸው ብዙ ሰዎች አሉ። ምክንያቱም ያንን የሕይወት ውሃ የሚያድለው ምንጭ ሆኖ አብ ብቻ እንደሆነ የሚያስቡ ሰዎች ስላሉ ማለት ነው። ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ 35 ቁጥር 8 ላይ የሕይወት ውሃ ምንጭ ከአንተ ዘንድ ነውና ብሎ ከእግዚአብሔር ዘንድ የሚጠገብ በረከት እንዳለ ይናገራል። ከዚህን አንስቶ እሱን የተከተሉ ሰዎች በሙሉ በእውነት ቢመስሉትና በሕይወት ቢከተሉት እነሱም የሕይወቷ ምንጭ ይሆናሉ። ጌታችን ኢየሱስ ክርስቶስ ይህን አጽንቶ መስክሯል። በዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ ዘየአምን በእኔ የሚያምን አለ፣ በእኔ የሚያምን በከመ ይቤ መጽሐፍ፣ መጽሐፍ እንደመሰከረለት እንዳለው አፍላገ ማየ ሕይወት ዘይውሕዝ እምከርሱ፣ ከሆዱ የሕይወት ውሃ ምንጭ ይፈልቃል አለ። በማን የሚያምን? የሕይወት ውሃ በሆነው በክርስቶስ የሚያምን እውነት እላችኋለሁ ብሎ ነው። መጽሐፍ እንደተናገረው እንደመሰከረለት ከእርሱም ሆድ የሕይወት ውሃ ምንጭ ይፈልቃል አለ። ተመልከቱ፣ በሱ የሚያምኑ ሰዎች እሱን ተከትለው የሕይወት ውሃ ምንጭ ከተሰኙ ፍጡራን በሱ እንዲያምኑበት ዓለም ሳያምንበት አስቀድማ ይኩነኒ የሚል እምነቷን ገልጣ የወለደችው እመቤታችን የሕይወት ውሃ ምንጭ ብትባል ቢያንሳት እንጂ ለክብሯም የሚመጥን አይደለም። ፍጡራን በተባሉበት አገባብ ማለት ነው። መጽሐፍም ጻድቃን ቅዱሳን እውነትን ቢናገሩ ስለ ሕይወት ቢመሰክሩ የሕይወቷ ምንጭ አፋቸው እየተባለ ይጠራል። መፍቀሬ ጥበብ ሶሎሞን በመጽሐፈ ምሳሌ ምዕራፍ 10 ቁጥር 11 ላይ ጥል ክርክርን ታስነሳለች፣ ፍቅር ግን ኃጢአትን ሁሉ ትከርናለች፣ የጻድቅ አፍ የሕይወት ውሃ ምንጭ ነው ይላል። መልካምን እውነትን የሚናገር ጻድቅ እውነተኛ ነው። እውነተኛ የሆነ እውነትን የሚናገር ሰው አፉ ምንድን ነው አለ? የሕይወት ውሃ ምንጭ ነው አለ። እመቤታችን ቅድስት ድንግል ማርያም በአፏ እውነትን ብቻ የመሰከረች ሳይሆን እኔ ትንሣኤ፣ ሕይወት፣ እውነትም መንገድም ነኝ ያለው ክርስቶስን የወለደች ናት። እውነትን የወለደችው ድንግል ማርያም ለሰማዕታት እናታቸው በጽድቅ ለሄዱ ተመልከቱ። ሰማዕት ማለት እውነትን የሚመሰክሩ እውነትን የሚናገሩ ሳይፈሩ ሳያፍሩ ከፍ ብሎ አንገታቸውን ዝቅ ብሎ ባታቸውን እንኳን ለሚቆርጠው ሰው ሐሳባቸውን ወደኋላ የማይሉ ሰዎች ናቸው። እነዚህ እውነተኞቹን ሰዎች እህታቸው ተብላ የተጠራችና ለሰማዕታቱ ክብር የሆነውን መድኃኔ ዓለም ኢየሱስ ክርስቶስ እውነተኛውን እውነት ያስገኘችው እመቤታችን የሕይወቷ ምንጭ ብትባል የሚያንስባት ነው። ተመልከቱ፣ መጽሐፍም እንዲህ ሲል ይመሰክርላታል። መፍቀሬ ጥበብ ሶሎሞን በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 15 ላይ አንቺ የገነት ምንጭ ነሽ ይላታል። ብዙዎች ምድራዊ ምንጮች ሊሆኑ ይችላሉ። አምነው ሲመሰክሩም የሕይወቷ ምንጭ ተብለዋል። እመቤታችን ግን ምድራዊ አይደለሽም፣ ያንቺ ምንጭነት አርያማዊ ከላይ ነው፣ የገነት ምንጭ ነሽ አለ። ንጹሕ ምንጭ ናት እመቤታችን። አንዱ ለጊዜው እውነትን ቢመሰክር ኋላ ደግሞ እብለት ሐሰት ይስማማዋልና፣ እሷ ግን ለዘላለም ይህ ሳይስማማት መለወጥም ሳይታይባት በእውነት ጸንታ የኖረች እውነትን የወለደች እውነተኛይቱ የሕይወቷ ምንጭ ናት። አንቺ አላት የገነት ምንጭ ነሽ አለ። የሕይወት ውሃ ጉድጓድም ነሽ አለ። ተመልከቱ፣ የሕይወት ውሃ ጉድጓድ እሷ ናት፣ የገነት ምንጭ ናት። ለሕይወት ውሃ ጉድጓዱ ለገነትም ምንጩ እመቤታችን ቅድስት ድንግል ማርያም ናት። ስለዚህ አፈ በረከት ቅዱስ ኤፍሬም ሶርያዊ የሕይወት ውሃ ምንጭ ነሽ አለ። ከአንቺም የተነሳ ብሎ ከእሷ የመጣውን የክብር ጌታ መድኃኔ ዓለም ኢየሱስ ክርስቶስ እግዚእነ የምንለውን ጌታችን ብለን የምናከብረውን የሰጠንን ፍሬ በረከት ደግሞ ይናገራል። ጸጋና ሀብቱን ይመሰክራል። እርሷን እመቤታችን ቅድስት ድንግል ማርያምን አንጽቶ ቀድሶ ባርኮ ለይቶ ፍጡራን ከሚጠሩበትና ከሚከብሩበት ክብር ሁሉ በላይ አድርጎ መትሕተ ፈጣሪ ከፈጣሪ በታች ላለው ሁሉ የእመቤታችን የቅድስት ድንግል ማርያምን ክብሯን የሚመጥን ምንም እንደሌለ መስክሮላታል። አሁን በዚህ አጭር ሰዓት የእመቤታችን ክብሯ ይሄና ይሄን ይመስላል ብሎ መናገርም ባይቻል ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት እንዳጠቃለለው ግን በአንድ ቃል የእመቤታችንን ክብሯን እንመሰክራለን። መዝሙረ ዳዊት መዝሙር 44 ላይ ኩሉ ክብራ ለወለተ ንጉሥ አሴቦን ይላል። ለንጉሱ ልጅ ክብሯ ሁሉም ነው ይላል። ክብሯ ይሄና ይሄ ተብሎ የማይነገርላት ሁሉ ምኗ ነው? ሁሉ ለእመቤታችን ለቅድስት ድንግል ማርያም ክብሯ ነው። ፍጡር ከሚከብርበት ክብር የተለየ የእመቤታችን የቅድስት ድንግል ማርያም ክብር አለ። ይሄ ክብር ማንም ያልተጠራበት ማንም ሊሰጠው እንኳን የማይችል ፈጣሪ ከፍጡራን ሁሉ ለይቶ የበለጠውን ሀብትና ጸጋ ለእመቤታችን ለቅድስት ድንግል ማርያም ሰጥቷታል። በጸጋ ከሚያድርባቸው በበረከትና በረድኤት ከሚያድርባቸው ለይቶ እመቤታችን ቅድስት ድንግል ማርያምን ለኩነት ማደሪያነት መርጦ አክብሯታልና ይቺ የንጉስ ልጅ ተብላ የተጠራች ንጉሱ ዳዊት ልጄ ብሎ የጠራት መፍቀሬ ጥበብ ሶሎሞን እህቴ እያለ ደግሞ ያወደሳት እመቤታችን ቅድስት ድንግል ማርያም ለንጉሱ ልጅ ናትና ከሷ ከንጉሱ ውጪ ካለው ስልጣን በቀር የሷ ይህን ያህላል ይሄ ይገደብባታል ተብሎ የማይነገርላት ሁሉ ክብሯ ነውና እንዲህ ክብርት አድርጎ እናታችን ቅድስት ድንግል ማርያምን አማላጅ እንድትሆነን የሰጠን አምላካችን ይክበር ይመስገን። መልሶ እንዲህ አለ፣ ፍሬ ከርሳ አድኀነ ኩሎ ዓለመ፣ የማኅፀኗ ፍሬ ሰውን ሁሉ ምን ብሏል? አድኗልና አለ። የሆድ ፍሬ ማለት ልጅ ማለት ነው። በሌላ አገላለጽ ምን ማለት ነው? ልጅ ማለት ነው። ለምሳሌ ከሚወዳቸው ሚስቶቹ መካከል ራሄልን ልጅ አጥታ ብዙ ዘመን ስትሰቃይ ያዕቆብ ታላቁ እስራኤል የተባለው ሰው የተናገራትን በኦሪት ዘፍጥረት ምዕራፍ 30 ቁጥር 2 ላይ እንመልከት። በሆኑ የሆድን ፍሬ በነሳሽ በእግዚአብሔር ቦታ እኔ ነኝን እያለ ይናገራል። የሆድን ፍሬ በነሳሽ በእግዚአብሔር ቦታ ነኝን ማለት ልጅን ስጦታ አድርጎ የሚሰጥ ማን ነው? እግዚአብሔር ነው። ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 125 በቅንፍ 126 ቁጥር 3 ላይ ናሁ ጸጋሁ ለእግዚአብሔር ውሉድ ይላል። እነሆ ልጆች የእግዚአብሔር ስጦታዎች ናቸው አለ። እሴተ ፍሬሃ ለከርስ የሆድህን ፍሬ የእርሱ ዋጋ ነው ይላል። ፍሬ ከርሳ ያለው የሆዷ ፍሬ ማለቱ ልጇ ማለቱ ነው። ልጇ ኢየሱስ ክርስቶስ ዓለምን ሁሉ ምን ብሏልና? አድኗልና። ዓለምን ሁሉ ያሳተና ያጠፋው ማን ነበረ? ዲያብሎስ ነው አይደል? እሱ ዓለምን ሁሉ ያሳተ ተብሎ ተጠርቷል። ዓለምን ሁሉ ዲያብሎስ ቢያስት ዓለምን ሁሉ በሕይወት እንዲኖር ያደረገው ማን ነው? የድንግል ማርያም የማኅፀኗ ፍሬ ዓለምን ሁሉ ምን ብሏል? አድኗልና አለ። ዓለምን ሁሉ አድኗልና ሲባል ምን ማለት ነው? ለሚመጣው መዳን ግዳይ ሳይኖርበት ሁላችሁ ዳኑ ያላለ። በደንብ ተመልከቱ። በፈቃድ ቢከተሉት ግን እንዲድኑ እድል የሰጣቸው ስለሆነ ዮሐንስ በወንጌሉ ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና አለ። በእርሱ የሚያምን ሁሉ ለዘላለም እንዲኖር እንጂ እንዳይጠፋ አለ። አሁን ያለፈውን ለማጥፋት ምክንያተ ስህተትና ጥፋት የነበረውን ዲያብሎስን አጥፍቶ የስህተትን ምክንያት ሁሉ አስወግዶ እሱ የሕይወት ምክንያት ሆነ። በሕይወት ምክንያትነት ውስጥ ግን ፈቃዳቸውን ተከትለው በጀ ብለው ለሚከተሉት ሰዎች ሁሉ የዘላለምን ሕይወት እንዲያገኙ አብ አሳልፎ የሰጠው አንድያ ልጁ ወልድ ዋሕድ ኢየሱስ ክርስቶስ የድንግል ማርያም ልጅ ነው። ስለዚህ ፍሬ ከርሳ አለ፣ የማኅፀኗ ፍሬ ዓለምን ሁሉ አድኗል አለ። በኢየሱስ ክርስቶስ በኩል ዓለም ሁሉ አዲስ ፍጥረት ተብሎ ተጠርቷል። ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 17 ላይ በክርስቶስ ኢየሱስ ሁሉ አዲስ ፍጥረት ነው፣ አሮጌው ሁሉ አልፏል ይላል። አሮጌውን ሁሉ ያሳለፈ ፍጥረቱን ሁሉ አዲስ ያደረገው ማን ነው? ጌታችን ኢየሱስ ክርስቶስ የድንግል ማርያም የማኅፀኗ ፍሬ ነው። ፍሬ ከርሳ አድኀነ ኩሎ ዓለመ ወሰዓረ እምኔነ መርገመ፣ ከኛም ርግማንን አጠፋልን አለ። አዳም በሰራው ኃጢአት በኩል ተላልፎ ያገኘን የነበረው እርግማን የጠፋው ክርስቶስ አምላካችን ከድንግል ማርያም ተወልዶ ቅዱስ ሥጋውን እየቆረሰ ክቡር ደሙን እያፈሰሰ ከጎኑ ባወጣው በሰጠን ማየገቦ ልጅነትን ሀብት አድርገው ለሚኖሩ ሁሉ የተሰጣቸው እድል ስለሆነ ነው። አዳምና ሴቲቱ ከሞት እንጨት በልተው ከእግዚአብሔር መንግሥት ቢለዩ ወይም እግዚአብሔር ያህል ጌታቸውን ገነት ያህል ርስት ቦታቸውን ልጅነት ያህል ጸጋ ስጦታቸውን ቢያጡ ዳግመኛ የተመለሱት በእመቤታችን ቅድስት ድንግል ማርያም ነው። ለዚህ ማሳያ አጭር ነገር፣ አሁን በክርስቶስ ተመለሱ በእመቤታችን ተመለሱ ሲባል ሁለት ሐሳብ እንዳይመስል ማለት ነው። አዳምና ሔዋን ከገነት የወጡት ምን በልተው ነው? ፍሬውን በልተው አይደል? የዘፍጥረትን መጽሐፍ ስታነብ አራት ጊዜ ስለዚህ የሞት እንጨት ይናገራል። አዳምና ሴቲቱን ከበለሱ ፍሬ በሉ ብሎ አንዴ፣ ሶስት ጊዜ ደግሞ ዕፀ በለስን በሉ ብሎ ይናገራል። ዕፀ በለስን በሉ ማለትና ከበለሱ ፍሬ በሉ ማለት ይለያያል እንዴ? የፍሬው መገኛ ምኑ ነው? እጹ ነው አይደል? እጹን በሉ ማለት የሞትን ፍሬ ያፈራውን ያንን ተክል በሉ ማለት ፍሬውን አገኙ ማለት ነው እንጂ እጹን ቆርጠው ወይም ፈልጠው በልተውት አይደለም፣ ቀቅለው በልተውት አይደለም አይደል? ለሁላችን ሐሳብ ግን ዕፀ በለስን በሉ ማለት ከበለሱ ፍሬ በሉ ማለት እንደሆነ ሁላችን እናውቃለን። ይሄኛው የማኅፀኗ ፍሬ ተብሎ የተነገረው ጌታችን ኢየሱስ ክርስቶስን ዓለም እንደዳነበት መናገርና በእመቤታችን ዓለም ድኗል ብሎ መናገር ልዩነት አለው። በዕፀ በለስ ሞተ ማለት በእመቤታችን ዳነ ለማለት ካሳው ነው። በፍሬው ሞተ ለማለት በክርስቶስ ዳነ ለማለት ካሳው ነው። ተመልከቱ። ለዚህ ነው ብኪ ድህነ ዓለም ወበወልድኪ ኮነ ሰላም፣ ዓለም ባንቺ ድኗል በልጅሽም ሰላም ሆኗል ብለን ምን ዓለም የዳነው በማን ነው? በእመቤታችን የሚላል በኢየሱስ ክርስቶስም የሚላል። ተጣልቷል። አሁን ዕፀ በለስና የበለስ ፍሬ እንደማለት ያለ ነው ማለት ነው። ምክንያቱም ፍሬ ከረሳ ይላል። ተመልከቱ፣ ያዳነን የማኅፀኗ ፍሬ ነው። እሷ የሕይወቷ ምንጭ ናት፣ የሽቱ መኖሪያም ናት። ስለዚህ የማኅፀኗ ፍሬ ሰውን ሁሉ አድኗል። አድኖ ምን ሰጥቷል? ከኛ እርግማንን አጥፍቷል። እርግማን ማለት በኃጢአት ምክንያት ወደ ዓለም የወረደ ነው። ተመልከቱ፣ ኃጢአቱ ውጤቱ ይሄ ነው። እርግማኑ በሰው ልጆች ላይ ሶስት አይነት ሞት አምጥቷል። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዝ ሞት ነው ይላል። የእግዚአብሔር ስጦታ ግን በልጁ በኢየሱስ ክርስቶስ የዘላለም ሕይወት ነው ይላል። በከመ አንገሰቶ ለሞት ይእቲ ኃጢአት፣ ኃጢአት ሞትን በምድር ላይ እንዳነገሰቻት ይላል። ከማሁ ታነግሶ ለሕይወት ጸጋሁ ለእግዚአብሔር፣ በዚሁ አንጻር ደግሞ የእግዚአብሔር ጸጋ በምድር ላይ ሕይወትን አንግሳለች ይላል። በደንብ ተመልከቱ። ቅዱስ ያሬድ ነው።
ይሄ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 23 ላይ ያስቀመጠው ነው። ኃጢአት ወደ ዓለም ሲገባ በኃጢአት ምክንያት በሁላችን ላይ ሞት መጥቷል። ይሄ ሞት የተቆረጠባት የመዳን ምክንያት እመቤታችን ቅድስት ድንግል ማርያም ናት። እርሷ ለቃል መውረድ ዙፋን፣ ለስጋ ማድረግ መሰላል፣ እመቤታችን ቅድስት ድንግል ማርያም ሰዎችን እንዲያዩ መስታወት፣ እግዚአብሔርም ደግሞ በእመቤታችን በኩል ዓለሙን እንዲያይ ድልድይ አድርጎ የመረጣት ንጽሕት ሰሌዳ ናት። በዚህ ሁሉ በኩል መዳናችን ተፈጽሟል። ከበለሱ ፍሬ በልቶ አዳም እንደሞተ ሁሉ ከእመቤታችን ቅድስት ድንግል ማርያም ከማኅፀኗ ፍሬ የተሰጠውን የሕይወት መብል የሕይወት መጠጥ ኢየሱስ ክርስቶስን በልተውና ጠጥተው ሰዎች ወደ ክብር ይመለሳሉ። ወሰዓረ እምኔነ መርገም አለና ወገብረ ሰላመ ማእከሌነ በመስቀሉ፣ በመስቀሉም በመካከላችን ሰላምን አደረገ ይላል። ማርያም ማለት የእግዚአብሔር ስጦታ ማለት ነው። ስለ እመቤታችን በአጭር ደቂቃ እንዲሁ ተናግሮ መፈጸም አይቻልም። ሲጨርስ ምን ይላል? ወበትንሣኤው ቅድስት አግብኦ ለብእሲ ዳግመ ውስተ ገነት፣ በልዩ ትንሣኤውም ሰውን ዳግመኛ ወደ ገነት መለሰው ይላል። ልዩ ትንሣኤው ያለው በጣም ብዙ አይነት ትንሣኤ አለ። እሱ ከድንግል ማርያም በነሳው ስጋ ዳግመኛ ተነስቶ በክብር እንዳየነው ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ አለን። ይህን ሁሉ ውለታ የከፈለልን ልዩ በተባለው ትንሣኤ እኛም ሞቱን በሚመስል ሞት ከእርሱ ጋር ከተባበራችሁ ትንሣኤውን በሚመስል ትንሣኤ ከእርሱ ጋር ትተባበራላችሁ ተብሏልና በቀኙ ካቆማቸው ቅዱሳን መካከል ደምሮን ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀ መንግስቴ እንድትወርሱ እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ ሁላችንንም ይርዳን። ለአባቶቻችን ያለን ክብር፣ ለቅድስት ቤተ ክርስቲያናችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ የእግዚአብሔርን ሰማያዊ ኃይሉን በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት፣ በልዩ ትንሣኤው ሰውን ዳግመኛ ወደ ገነት መለሰው።
ደጅሽ ላይ ቆሜ ስለምንሽ ባርኪኝ እናቴ ማርያም ስልሽ ተደላደለልኝ ሕይወቴ ባንቺ በእናቴ በመቤቴ። ደጅሽ ላይ ቆሜ ስለምንሽ ባርኪኝ እናቴ ማርያም ስልሽ ተደላደለልኝ ሕይወቴ ባንቺ በእናቴ በመቤቴ። አንቺ በመሆንሽ የሕይወቴ ፋና አልፈራም ጨለማ ብርሃን አለኝና አይጠፋም ዘላለም ስምሽ ካንደበቴ አለ በደሜ ውስጥ ፍቅርሽ በሕይወቴ። አልቀርም ደጅሽ ለዘላለም ለዘላለም ካንቺ የሚለየኝ ማንም የለም ማንም የለም። አልቀርም ደጅሽ ለዘላለም ለዘላለም ካንቺ የሚለየኝ ማንም የለም ማንም የለም። ደጅሽ ላይ ቆሜ ስለምንሽ ባርኪኝ እናቴ ማርያም ስልሽ ተደላደለልኝ ሕይወቴ ባንቺ በእናቴ በመቤቴ።
የተገፋ ደካማ ሰው አለ መቅደስሽ የቆመ አማልጅኝ እያለ ይቁም ይሄ ልጅሽ ሐዘን የሰበረ ከአንቺ በቀር ወገን መጠጊያ የሌለው ያንሳው ኪዳንሽ ከውድቀቱ ከውድቀቱ ያርግ በእጆችሽ ያጸሎቱ ያጸሎቱ ያንሳው ኪዳንሽ ከውድቀቱ ከውድቀቱ ያርግ በእጆችሽ ያጸሎቱ ያጸሎቱ ደጅሽ ላይ ቆሜ ስለምንሽ ባርኪኝ እናቴ ማርያም ስልሽ ተደላደለልኝ ሕይወቴ ባንቺ በእናቴ በእመቤቴ። ጽልመት የለበሰ ፈታኛ ደከመኝ የምቋቋምበት ጉልበት አስፈለገኝ በርትቼ እንድጸና ሳትጎዳ ነፍሴ ሁኝኝ እናቴ ሆይ ግርማዬ ሞገሴ ልጽና ደግፊኝ እመቤቴ እመቤቴ ይውለቅ ከእጄ ላይ ሰንሰለቴ ሰንሰለቴ ልጽና ደግፊኝ እመቤቴ እመቤቴ ይውለቅ ከእጄ ላይ ሰንሰለቴ ሰንሰለቴ ደጅሽ ላይ ቆሜ ስለምንሽ ባርኪኝ እናቴ ማርያም ስልሽ ተደላደለልኝ ሕይወቴ ባንቺ በእናቴ በእመቤቴ።
ለመምህራችን ለዲያቆን ዶክተር ቴዎድሮስ በለጠ እግዚአብሔር አምላክ ረጅም የአገልግሎት ዘመን ይስጥልን፣ ቃለ ሕይወትን ያሰማልን። የዕለቱ የመጨረሻው ዝግጅታችን ባለፈው ሳምንት የጀመርነው የጽድቅ አክሊሌን አትወስድብኝም በሚል ያቀረብነው ትረካ የመጨረሻው ክፍል ይሆናል። ድንግሊቱ ቴዎድራ ባለጸጋው የእስክንድሪያ መኮንን የጋብቻ ጥያቄውን እንድትቀበል ካልሆነ ግን ብዙ መከራ እንደሚደርስባት ሲዝትባት፣ እሷ ግን የጸኑትን በማሰብ ፈቃደኛ አለመሆኗን ለአምላኳ ታምና በክርስትናዋ እንደጸናች በጸሎት ስትተጋ ነበር ያበቃ ነው። ቀጣዩን ክፍል ወንድማችን ጋዜጠኛ ማህደረ ታሪኩ እንዲህ አድርጎ ያቀርብልናል።
የጽድቅ አክሊሌን አትወስድብኝም። ታድሮስ ያዕቆብ ማላቲ እንደተረኩት ዲያቆን ማለደዋ ሲሆን እንደተረጎመውም በሸንጎ ፊት ቴዎዶራ በዚያ በባለጸጋ መኮንን ትእዛዝ በፍርድ ሸንጎ ፊት ቀረበች። አንቺ ባሪያ ነሽ ወይስ ባለ ነጻነት?
ክርስቲያን ነኝ።
አንቺ ነጻ ነሽ ወይስ ገረድ?
እኔ ክርስቲያን ነኝ ብያለሁ። ኢየሱስ ክርስቶስም ነጻ ሊያወጣኝ መጣ። በዓለምም ነጻነት ያለኝ ሰው ነኝ።
ዳኛው የከተማይቱን ጠባቂ ጠራ። ስለዚህ ቴዎዶራ ስለተባለች ሴት የምታውቀው ምንድን ነው ብሎ ጠየቀው። ቴዎዶራ ከገዢዎች ወገን የሆነች ድንግልናዋን ጠብቃ ለመኖር መሐላ የገባች ሴት ናት። ዳኛው ድንግልና የሚለውን ቃል በውል በማጤን ማሰብ ጀመረ። ከዚያም ቴዎዶራን ጠየቃት። ከልዑላን ወገን ከሆንሽ ጋብቻን የተቃወምሽው ስለምንድን ነው?
ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋዌው እኛን ከጥፋት ስላዳነን ዘላለማዊ ሕይወትን ስለሰጠን ስለ እርሱ ነው። ይህንን እምነቴን አልክድም፣ በድንግልና መኖርንም አጽንቼ ይዛለሁ።
ዳኛው ክርስቲያኖች ሃይማኖታቸውን የማይክዱ እስከ ሞትም ድረስ የታመኑ መሆናቸውን ያውቃልና ስለ ክርስትና ሃይማኖቷ ጉዳይ ትኩረት መስጠት አልፈለገም። ያ ባለጸጋ መኮንን ሊያገባት እንደሚሻም ያውቅ ነበርና አንድ ሰው ካላገባች በሌላ በማንኛውም ሰው ልትደፈርና ድንግልናዋን ልታጣ እንደምትችል በመንገር ሊያስጨንቃት ይጥር ጀመር።
እግዚአብሔር የሰዎችን መሻት የሚያውቅ ያንንም የሚቆጥር መሆኑን ታውቃለህ ብዬ አስባለሁ
አለችው። እጅግ በሚማርክ የሰላም መንፈስ ውስጥ ሆና መመለሷንም ቀጠለች።
እኔ በድንግልና ለመኖር ያለኝን ሐሳብ ፈጣሪ ያውቃል። አንተ ያሰብከውን እንዲያደርግብኝ ማንንም ብታስ ከቁጥጥሬ ባሻገር ነውና ይህ ኃጢአት የእርሱ እንጂ የኔ አይሆንም።
ቤተሰብሽንና ወገንሽን አታዋርጂ።
ክርስቶስ የራሱን ርግብ ይጠብቃል።
የተሰቀለ ሰው በማመንሽ ተታለሻል። ወደ ምልክሽ ቦታ ስትሄጂ ከውርደት የምትድኝ አይመስለኝም። ቴዎዶራ በዚህ ዳኛ ማስፈራሪያና ዛቻ አልታወከችም። ብዙ ካናገራትም በኋላ ዳኛው እንዲህ አላት። ብዙ ታግሼሻለሁ፣ ለቅጣትም አልሰጠውሽም ነበር። በሐሳብሽ መጽናት ከፈለግሽ ግን በጌቶቻችንና በንጉሠ ነገሥቱ ሕግ መሠረት ባሪያ ትሆኛለሽ። በነበራት ታላቅ ጽናት ተገረመ። ከእርሱም ሰዎች ለአንዱ ሞኝ እንዳትሆን ለአማልክቱም መሥዋዕትን እንድታቀርብ ንገራት አለው።
በእግዚአብሔር ረድኤት ለአማልክቶቻችሁ መሥዋዕትን አላቀርብም። ከሚረዳኝ ከእግዚአብሔር ሌላ ማንንም አላመልክም።
በጽናት መለሰች። ዳኛው ወደ ራሱ ተመልሶ ማሰብ ጀመረ። በመጨረሻም ዳግም እንድታስብበት ለ3 ቀናት ጊዜ ሊሰጣት ወሰነ። ካልተመለሰች ግን ወደ ቤተ ቅሬ ሴተኛ አዳሪዎች መሰብሰቢያ ሊልካት አቀደ። ቤተ ቅሬ። ቴዎዶራ በወታደሮች ብዙ መከራ ከደረሰባት በኋላ ወደ ቤተ ቅሬ ተወሰደች። በአንዱ ክፍልም አስቀመጧት። ከዚያም ጠፍታ እንዳታመልጥ በዘበኞች ያስጠብቋት ጀመር። እርሷ ግን ዓይኖቿን ወደ ሰማያዊው ሙሽራ አነሳች። ከመከራ መውጫውን ለሚያዘጋጅ ለእርሱ ሕይወቷን አደራ ሰጠች። እርሱ ከፈቀደ እንደሚያድናት አመነች። ምንም እንኳን የዋህ ብትሆን በአካባቢዋ እየሆነባት ባለው ነገር አልታወከችም። እርሷን አጥብቆ በሚወዳት በእግዚአብሔር ላይ ተደግፋለች። በዚያም እርሷና እግዚአብሔር ብቻ እንዳሉ ይሰማት ነበር። ወደ ነበረችበት ክፍል የሚያስገባው ሲከፈት ከነበረችበት ውስጣዊ ተመስጦ ወጣች። እየገባ የነበረው ሰው ቴዎድራ፣ ቴዎድራ አላት። ሊደፍራት የቀረበ ሰው መስሏት የተወሰነ መታወክ ደረሰባት። ቴዎድራ አትፍሪ፣ እኔ ክርስቲያን ወንድምሽ ደዴሞስ ነኝ። ንጽሕናና ድንግልናሽ እንዲጠበቅ በወታደሮች ልብስ አስመስዬ ገብቻለሁ። እኔ ለአንቺ መዳን ምክንያት ጌታ የላከኝ ወንድምሽ ነኝ አላት። ደዲሞስ የወታደር ልብሱን ካወለቀ በኋላ ፍጠኚ፣ ይህንን ልብስ ልበሺ፣ ማንም እንዳያይሽ፣ አንገትሽንም ደፍተሽ ወጥተሽ ሂጂ፣ ማንንም ሳታናግሪ ሽሺ ብሎ ነገራት። ከሰዓታት በኋላ እስክንድሪያ ታወከች።
አንድ ክርስቲያን መልካሟን ቴዎዶራ ከውርደት እንዳዳናት ተሰማ። ዴዴሞስ ወደ ሀገረ ገዢው ተወስዶ ተጠየቀ። ይህንን እንድታደርግ ያዘዘህ ማን ነው? ይህንን እንዳደርግ እግዚአብሔር ላከኝ። ተናገር፣ ቴዎዶራ የት ነች? ካልሆነ ግን መከራ ይደርስብሃል። የት እንዳለች እኔ አላውቅም። ክርስቶስን የምታምን መሆኗን ብቻ አውቃለሁ። ጌታም ጠበቃት። ከብዙ ክርክር በኋላ ሞት ተፈረደበት። የጽድቅ አክሊሌን አትነጥቀኝም። ደዴሞስ ወደሚቀጣበት ቦታ እየወሰዱት ያሉት ወታደሮች እየሰደቡና እያዋረዱ ሲጎትቱት ብዙ ሕዝብ ተሰብስቦ ያይ ነበር። በዚህ ትርምስ ውስጥ አንዲት ድንግል ወደ ተሰበሰበው ሕዝብ እየተንደረደረች መጣች። ወደ መሃል ገብታ የዴዴሞስን ትከሻ ያዘች።
ዴዲሞስ ሆይ፣ አክሊሌ እንድትሰርቀኝ አልፈቅድልህም። ንጽሕናዬን ድንግልናዬን ለማስጠበቅ ያደረግከው ሁሉ የአንተ ፈቃድ ወይንም መብትህ ነው። የሰማዕትነት አክሊሌን እንድትሰርቀኝ ግን አልፈቅድልህም
አለችው። በዚያ የተሰበሰቡት ሁሉ ቴዎዶራ መሆኗን አውቋልና አደነቁ። በክርስቶስ ስም ሰማዕትነትን በመቀበል የሚገኝ ክብርን እንዳይወስድባት ስትሟገት አይተዋልና። ሀገረ ገዢውም የሆነውን ሁሉ ተረዳ። የሞት ፍርድም ፈረደባት። ታላቅ የምሥራችን እንደሰማች ለሰማያዊ ሰርግ ግብዣ ጥሪ እንደደረሳት ቆጥራ እጅግ ታላቅ ደስታ ተሰማት። ወደ ቅጣቱ አውድ ቀረበች። ፊቷን ወደ ምስራቅ አዞረች። እጆቿንም በትዕምርተ መስቀል ቅርጽ ዘረጋች። ሕሊናዋን ወደ ሰማይ ከፍ ከፍ አደረገች። ፊቷ ማብራት ጀመረ። በዚያ የነበሩ ሁሉ ሲያዩዋት የማይታይ አንዳች ነገር ለማየት የጓጓች አድርገው አሰቧት። እርሷ ግን ከሰማያዊው ሙሽራ ጋር ማውራት ጀመረች። እርሱና እርሷ ብቻ እንዳሉ አሰበች። ከጥቂት ቅጽበቶች በኋላ ወደሚሰይፉት አንገቷን አቀረበች። የጌታውን ፈቃድ ይፈጽም ዘንድ ባለሰይፉን አዘዘችው።
ትረካው ይህንን ይመስል ነበር። ትረካውን ላቀረበልን ለወንድማችን ማህደረ ታሪኩ ረጅም የአገልግሎት ዘመን ቃለ ሕይወትን ያሰማልን። የተከበራችሁ አድማጮቻችን ለሐምሌ 22 ቀን 2008 ዓ.ም ያዘጋጀነው መርሃ ግብር የተከታተላችሁትን ይመስል ነበር። መርሃ ግብሩን በመምራት እኔ ደመላሽ ኃይለማርያም ካዘጋጁ እንዳለ ደምሰስ ጋር በመሆን ነበረ። ሳምንት በሌሎች መንፈሳዊ መርሃ ግብራት እንገናኛለን። ጥያቄ ወይንም እስከዛው ድረስ አስተያየት ቢኖራችሁ ግን ማህበረ ቅዱሳን MKUSA ብላችሁ በፌስቡክ አድራሻችን ብትጽፉልን ይደርሰናል። እስከ ሳምንት ሰላም፣ እግዚአብሔር ከሁላችን ጋር ይሁን።